ተስፋ ቢስ ነበርኩ እኔማ ሞቴን የናፈኩኝ፣ ጨለማ ወርሶት ሕይወቴን መኖር የታከተኝ፣ አትሞትም በሕይወት ኑራለኝ ከሰማይ።
የእግዚአብሔር ሰው፣ ይቆረጥ የተባለ እግር እየተራመደ በሰላም መጥቷል።
ለጌታ ለኢየሱስ የሚቆረጥ እግር ለፈወሰው።
እህታችን መቶ አለቃ መቅደስ ትባላለች።
የትኛውም ዋጋ ያስከፈላችሁ፣ ያስለቀሳችሁ፣ እድሜያችሁን የበላ የጠላት ሰንሰለት ይበጠስ፣ ይሰበር፣ ይመታ። አሜን። እሺ።
መቶ አለቃ መቅደስ ትባላለች። የመጣችው ከጋፋት ኢንጂነሪንግ ነው። በአደጋ ምክንያት እግሮቿ ተጎዱ። ለአንድ ዓመት ከ10 ወር በመከላከያ ሆስፒታል በሕክምና ስትረዳ ቆየች። እዛም አልተቻለም። ሌላ ቦታ ሄዳ ግራ እግሯ ፈጽሞ መንቀሳቀስ አይችልም። የጉልበትሽ ውሃ ስለፈሰሰ አይታጠፍም፣ አይዘረጋም። ስለዚህ ግራ እግርሽ መቆረጥ አለባት አሏት ሆስፒታል።
ሆስፒታል።
ይህን ሲሏት በፍጹም የኔ እግር አይቆረጥም ብላ ወደዚህ መጣች። ጉባኤ መሃል እያገለገልክ እያለ አጋንንት ከላይዋ ላይ ተመታ።
ዛሬ ጠላታችሁ ይመታል።
አሜን።
እሺ።
ነፃ ወጣች። ሄዳ ሊያረጓት ስትመረመር ምን ቢገኝ ጥሩ ነው? ጠጠር ተገኘ።
ምን ውስጥ?
ድንጋይ ጉልበቷ ውስጥ ይዛለች። ይኸው የእግዚአብሔር ሰው።
እሺ።
እሱ ወጣ። ይኸው ጠጠሩ ለአንድ ዓመት ከ10 ወር አልነበረም፣ ተፈልጎ አልተገኘም።
ጠጠሩ።
ጠጠሩ እዚህ deliver ከሆነች በኋላ ሄዳ ስትመረመር ተገኘ። ጠጠሩ ወጣ። እግሯ መንቀሳቀስ ጀመረ፣ መስራት ጀመረ። የእግዚአብሔር ሰው እንዲህ ብቻ አይደለም አለች። እንደገና ሁለት ምስክርነት ሲሆንልኝ ነው ሄጄ የምመሰክረው አለች። እዛ በትዳር 3 ዓመት ቆይታለች። ነገር ግን አንድ ዓመት ከ10 ወር በሕክምና ስትረዳ ቆይታለች። በቲቪ ስትጸልይ ከአንተ ጋር አሜን ብላ ጸለየች።
እሺ።
ጸነሰች። አሁን 9ኛ ወሯ ነው። ቀጣይ ልጇን አቅፋ ለምስክርነት እንድትመጣ ጸልይ። የእግዚአብሔር ሰው በቲቪም እዚህ ጉባኤ ውስጥም የታመሙ አሉ፣ ልጅ ያጡ አሉ፣ የተቸገሩ አሉ። አሁን ቃል ተናገር፣ ይሆንላቸዋል። የእግዚአብሔር ሰው።
ለዚች እህት ሆኖላት ከመጣች፣ የሚቆረጥ እግር በሰላም እየተራመደች ከመጣች፣ ልጅ የሌላት ልጅ አርግዛ ከመጣች፣ የሚቀጥለው በዚህ ቲቪ እዚህ ቤት ያላችሁ ተቀበሉኝ። ከቤታችሁ ላይ ጭንገፋ ተጠርጎ ይውጣ። በረከታችሁን የበላ ዘንዶ ይመታ። መንገዳችሁ ላይ ያለ አውሬ ይመታ። እስቲ ከኔ ጋር በረከቴ ተለቀቀ በለኝ።
ከአይምሮ በላይ ነው በዝቷል።
ለእኔ የሆነልኝ ብዙ ነገር ነው። ጉባኤው አንዴ በእግር ቆሞ እግዚአብሔርን እንዳመሰግን እፈልጋለሁ።
መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ እየተራመደ፣ መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ እየተራመደ፣ በወጀቡ ላይ እየተራመደ፣ በችግሬ ላይ እየተራመደ፣ በሁኔታ ላይ እየተራመደ፣ የሚያምር እጁን ያንሳና ይቀበል ከነጋ። መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ እየተራመደ።
ተቀመጡልኝ።
እና እኔ 2014 ጳጉሜ 2 እዚህ መጥቼ ነበረ። ማለት መጀመሪያ ጦር ኃይሎች አመት ከምናምን ተኝቼ ከዛ እግር ይቆረጥ ተብሎ ወደ ቅዱስ ያሬድ ተላከ። አይ አይቆረጥም ምናምን ብዬ ወደዚህ መጣው ማክሰኞ ቀን። ከዛ መጣው በኋላ ሰይጣን ጩሆ እዛ አካባቢ ነበር የቆመ፣ ወደቀ። ከዛ ተመልሼ ሕክምና ሲሄድ ጥቅምት 5 ነው 20 ምናምን ሲሄድ ስመረምር ጉልበቴ ውስጥ ይሄ ጠጠር አለ። መጀመሪያ ጉልበት ፈሳሽ አይመነጭም፣ ደም ስሮችም ተበጣጥሷል፣ ሎሚ ተንሸራትቷል ተብሎ ነበረ።
ጠጠሩን ከፍ አድርገሽ አሳየ። ይህ ጠጠር ከየት በኩል ነው የገባው?
አዎ።
እስቲ
ከዚህ ውስጥ ነው የወጣ።
Surgery ተሰርተሻል?
ከአንዴም ሁለት ተሰርቼ።
እኔ ከጸለይኩልሽ በኋላ ነው?
አዎ።
መንፈሱ
መንፈሱ ጮኸ።
እሺ።
መጀመሪያ ምንም የለም ነው የተባልኩ።
በቃ ደም ስር ተበጣጥሷል፣ ሎሚ አይፈሳሽ አይመነጭም፣ ቦታውን ለቋል ነው የተባልኩ እንጂ ተመርምሮ ምንም የለም፣ ጠጠርም የለም፣ ምንም የለም። ከዚህ መንፈስ ከወደቀ በኋላ ነው ይሄ የተገኘ።
መንፈሱ ጮ ከሄደ በኋላ?
አዎ።
ጉልበትሽ already ሊቆረጥ ቀጠሮ ተይዟል።
ይቆረጥ ተብሎ እምቢ ብዬ ነው ወደዚህ የመጣው።
ለጌታ ክብር አምጡ ባካችሁ።
አንተ በቃል እያወጣ በቴሌቪዥን አሜን እያልኩ አሜን እያልኩ በሐምሌ ወር እርግዝና ተከሰተ።
ከስንት ዓመት በኋላ?
ከ3 ዓመት በኋላ ግን አመት ከ10 ወር ሆስፒታል ነበርኩ አሳለፍኩ።
እየታከምሽ?
እየታከምኩ አዎ።
ጉልበትሽን?
ጉልበቴን እየታከምኩ አይታጠፍም። እዛው ተኝቼ ነው የሚኖረው። በዊልቸር ነው የምንቀሳቀሰው።
Wow!
እና እዛ ቆይቼ ከዛ በኋላ ሲመጣ እዚህ ያው መርገም ተሰበረ። ቆሜ መሄድ አበቃው። ምስጋና ሳያቀርብ ሊመጣ አልነበርክም። ተመልሼ እጄ በቃ ሁለት ምስጋና ይዤ እመጣለሁ ብዬ አሁን 9ኛ ወር ጨርሼ ክትትሌ ሐኪም ቤት አይደለም፣ የኔ ሐኪም ቤት ቤተፋጌ ነው፣ ክርስቶስ ነው ብዬ በዚህ ነው check up የማረገውና ዛሬ 9ኛ ወር ጨርሼ ገንፎ አዘጋጅቼ የመጨረሻ check up ይዤ ነው የመጣውና እግዚአብሔርን አመስግኑ ነው የሚለው።
ለጌታ ለኢየሱስ።
ናፈኩኝ ጨለማ ወርሶት ሕይወቴን መኖር የታከተኝ።
የመጣችሁ ሰዎች እግራችሁ ከዚህ ቤት ሳይወጣ መልካም ዜና ስሙ። መልካም ዜና ስሙ። እስቲ መልካም ዜና ስሙ። ይሁንላችሁ። መልካም ዜና ስሙ። እስቲ ጉልበትሽን ምስሙ። ይሄ ጉልበቷን ለ9 ወር ሙሉ ቀጥ ብሎ ዊልቸር ላይ ነበር።
ብሎ አመት ከ10 ወር የቆየ ነው።
አመት ከ10 ወር።
አዎ፣ ሆስፒታል ነው አሳለፍኩ።
እኔ እጄን ጭኜ ጸለይኩልሽ ያለ?
አይ አይደለም፣ ዝም ብለህ ቃል ስታወጣ ወደቅኩ። እኔ ጩሄ ሰይጣን ጩሆ ወደቀ።
ከዛ በኋላ ነፃ ሆንሽ።
ከዛ በኋላ ሆስፒታል ሄድኩና ሲመረመር ውስጥ ላይ ጠጠር አለ፣ ሌላ ችግር የለም ብሎ ኦፕራሲዮን አረጉና እችን ጠጠር አወጡት።
አያችሁ፣ ይኸው አይ መንፈሱ ሲመታ የተደበቀው ተገለጠ። ይሄ አጋንንት ሲወጣ ቀልድ የሚመስላችሁም ካላችሁ እንዲህ አይነት ነገር ይሆናል ማለት ነው። የተሰወረ ነገር ይገለጣል። የተያዘ ነገር ይለቀቃል። የተዘጋ ነገር ይከፈታል። የተያዘ አባቱ ራሳካባ ዛሬ ነገራችሁን የደበቀ ይመታ። አታቤ በላይ ይመታ። ጤንነትን የያዘ ይመታ። ፋይናንስን የደበቀ ይመታ። በረከትን የያዘ ይመታ። እስቲ ከኔ ጋር ተመታ በላይ። ይቆረጥ የተባለ እግር አሁን እየተራመድሽ ነው።
አረ normal በቃ አሁን መሮጥም ሁሉ ነገር ይችላል።
እስቲ ራመድ በይ እስቲ ምን
ምሕረት ከአይምሮ በላይ ነው፣ በዝቷል ደግነት ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው።
ይህ ውሃ ቤታችሁ ላይ የተሰወረ የአጋንንት መሰዊያ ይፍረስ። የተዘጋ በር ይከፈትላችሁ። በያዛችሁት ውሃ ላይ የእግዚአብሔር ክብር ይለፍ። የተደበቀ በረከታችሁ ወደ እጃችሁ ይምጣ። በረከታችሁ የሚሰውር ይመታ። HIV በዚህ ውሃ ይነቀል። ካንሰር በዚህ ውሃ ይነቀል። የተያዘ ነገር በዚህ ውሃ ይለቀቅ። ይህ ውሃ የኢየሱስ ደም ይሆ፣ የክርስቶስ ደም ይሆ። መከናወን ይሁንላችሁ። የቤተሰብ መርገም ይሰበር።
መኖር የታከተኝ አትሞትም በሕይወት ኑራለኝ ከሰማይ ድምፅ መጣ።